የእርግማን መጽሐፍ አለ። ጠዋት ጠዋት ወንድሙን የሚረግም፣ ጠዋት ጠዋት እመቤቴ ሆይ የሚጻረረኝን አንደበቱን ዝጊ፣ ጉረሮውን ለጉሚ፣ ዓይኑን አሳውሪ፣ እግሩን ስበሪ እያለ የሚሄድ ያለ መጽሐፍ ይሄ ነው። ለሰዎች ለብዙዎቹ እውነተኛ ጸሎት ይሄ ነው። በእርሱ እግዚአብሔርን ያመሰግናል፣ በእርሱ ደግሞ ወንድሙን ይራገማል። ጌታ ይርዳን።
ኮንፈረንሱ ላይ እኔ የእሁድ ጉባኤውን እየሰበኩ በነበርኩበት ሰዓት ላይ ጩቤ መዘው መጡ። መርጌታ ጉባኤ ውስጥ ማለት ነው። የድፍረታቸው ድፍረት።
እሺ፣ እግዚአብሔር ይመስገን። በጣም በእውነት ያሳዝናል። ተገላቢጦሽ ነው እኮ ለማን ለማን ልክ እንዲው አባ ገብረሐና እንዳሉት አንድ ገበሬ እንዲሁ ዶክተሩን ያላቸው ነገር ሰምታችኋል። ዶክተሩን ምን አለ? አንተ ደደብ ደንቆሮ ብሎ ይሰድበዋል። ገበሬው ዶክተሩን ደደብ ደንቆሮ ብሎ ሲሰድበው ከዛ ሲጣሉ አባ ገብረሐና ለማስታረቅ መሀል ላይ አድርገው አንዱን በቀኝ አንዱን በግራ አድርገው ሲያስታርቁ አንድ የሚያውቃቸው ሰው በመንገድ ያልፋል። በዚያ በፊታቸው አባ ምን እያደረጉ ነው? አባ ገብረሐና ምን እያደረጉ ነው አላቸው። በኋላ ምን አሉት? ስድብ ያለ ቦታ ወድቆ እያዘዋወርኩ ነው። እንግዲህ ገበሬው አልገባውም እንጂ ስድብ ያለ ቦታ ወድቆ እያዘዋወርኩ ነው። ይሄ ነው ዛሬ ይሄ መዝሙራቸው አዘዋወሩት። አሁን ያለ ቦታው የወደቀ መዝሙር
በጣም
የማይመለከታቸው ያለ ቦታው የወደቀ መዝሙር እንዲሁ ገልብጠው ወደዚህ ውሰዱት። ገልብጠው አያፍሩም እንዴ? አያፍሩም እንዴ? ማን ነው ከምኩራብ የሚያስወጣቸው? እንዴ አስከሬንን እንኳ አስከሬን አይደለም በሕይወተ ሥጋ የሞተ አስከሬንን አውጥተው ያቃጠሉ። ይኸው እዚህ መጽሐፍ ማን ነው ኢትዮጵስ ላይ አንብበው የሆነ አውጥተው ያቃጠሉ።
ግርማ ዘውዴ ነው። ግርማ
ግርማ ዘውዴ ልክ ነህ። በጻፉት አስከሬን አውጥተው አቃጥለዋል።
በጣም
የሚገርም
መርጌታ እሱን ከተማ አስከሬን አውጥተው የተቃጠለበት ጨፌ ዶንሳ ከተማ ሄጄ የ5 ቀን ኮንፈረንስ አገልግያለሁ። ሙሉ ወንጌል ቤተክርስቲያን ጨፌ ዶንሳ።
የሚገርም።
እዚህ ቡልጋና ኦሮሚያ ክልል ድንበር ላይ ያለ ነው። ጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን እዛ ሄጄ አገልግያለሁ። እዛ ከተማ ውስጥ ነው እንደዚህ የተደረገ። የጨፌ ዶንሳ ገብርኤል ቤተክርስቲያን ዲያቆናት ናቸው አውጥተው ጴንጤ ሆነ ብለው ያቃጠሉት ማለት ነው። እና በወቅቱ ግዛው ዳኜ የሚባል የፖሊስና ሕብረተሰብ ዜና አንባቢ ሲያነብ ሰምቼዋለሁ። በ90ዎቹ አካባቢ ላይ ማለት ነው።
ልክ ነህ።
ከዛ አዎ በጣም ቴሌቪዥን ላይ አስታውሻለሁ። ፖሊስና ሕብረተሰብ ብሎ በሚለው ላይ ግዛው ዳኜ ይባላል አንባቢ የነበረ እና አሁን ሞተዋል። እና እሱ ሰው ሲያነብ ሰምቼ ነበር። በኋላ ላይ ወደ ጌታ ከመጣሁ በኋላ እኔም እድል ደርሶኝ የኢትዮጵያ ሙሉ ወንጌል ቤተክርስቲያን የ5 ቀን ኮንፈረንስ አዘጋጅታ I think አሁን ወደ ጌታ ሄደ ይመስለኛል። ማነው ፓስተር ዳዊት ጋር መጥቶ ጌታን የተቀበለ አንድ የኦርቶዶክስ መምህር ነበረ። የትግራይ ሀገር ተወላጅ ወንድም ነውና ኦርቶዶክስ ታዋቂ መምህር ነበር። የስነ መለኮት ተማሪ መምህርም ነውና ከእሱ ጋራ ተጠርተን የሙሉ ወንጌል ቤተክርስቲያን 5 ቀን ኮንፈረንስ አዘጋጅታ ሄደን ስናገለግል እዛ ከተማ ውስጥ አይቻለሁ። ያ ልጅ አስከሬኑ በተቃጠለበት ቦታ ላይ እግዚአብሔር ዛሬ እነ ሙሉ ወንጌል ያላትን ቦታና የህዝቡ ብዛት እኔ ራሴ ቆሜ ሳገለግል በነበረበት ኮንፈረንሱ ላይ ከ1500 እስከ 2000 የሚበልጥ ህዝብ ነው የመጣው፣ ከገጠሩ ሁሉ ማለት ነው። ገበሬው በፈረስ ድሮ ዘፈን እየዘፈኑ ሆ እያሉ ነው የመጡ። ኦሮሚያ ክልል ነው፣ በከፊልም አማራው ክልል አለ እና በፈረስ እየተጫኑ እየዘመሩ ይመጣሉ። እኔ ዘፈን ነበር የመሰለኝ፣ ግን እየቀረቡ ሲመጡ የኦሮምኛም የአማርኛም መዝሙርም ነው። እና በኋላ ሳይ እነዚህ አሁን የሚመጡት እኮ በፈረስ ከዛ የሚመጡት ወደ ፕሮግራሙ ድሮ ወደ ክብረ በዓል ነው የምንሄደው ተብሎ እንደሚባል ወደ ሙሉ ወንጌል ቤተክርስቲያን ነበር ይመጡ የነበሩት። ቆሜ ያገለገልኩበት መርጌታ እና ያን ልጅ ወደ ጌታ እንዲመጣ ያደረገው አንድ ወንድም አለ። ዛሬም እዛ ድሮ ወፍጮ ቤት ነበረውና በሱ በኩል ነው ጌታን ያገኘው። እና የጨፌ ዶንሳ ገብርኤል ቤተክርስቲያን ዲያቆናት ናቸው ያቃጠሉት። ፖሊስና ህብረተሰብ ላይ ወጥቷል። ዛሬ ግን እነ መሰረተ ክርስቶስ እነ ቃለ ሕይወት ሙሉ ወንጌል ቀዳሚ ሆና በመግባት እግዚአብሔር አንዱን ሲገሉት እኮ ያበዛል ጌታ። እና በጣም የሚገርመው ማነው አስፋው የሚባል መምህር አስፋው የሚባል ማለት ነው። አሁን መጣልኝ ስሙ። በጣም የሚገርመው እኛ በገባን ቀን ቤተክርስቲያኒቱ ማስታወቂያ ለጥፋ ነበርና እኛ በገባን ቀን ፖስተር ተሰርቶ ነበር። ሁለታችንም ቀሚሳችን እንደለበስን ነው። ፖስተር ተሰርቶ ነበር። ሌሎችም ፓስተሮች ነበሩ። ኮንፈረንሱ ላይ እኔ የእሁድ ጉባኤውን እየሰበኩ በነበርኩበት ሰዓት ላይ ጩቤ መዘው መጡ። መርጌታ ጉባኤ ውስጥ ማለት ነው። የድፍረታቸው ድፍረት
ይገርማል።
ጩቤ መዘው መጡ። ጩቤ መዘው ሲመጡ እዛ መካከል በጌታ ያመኑ የደህንነት አባላት ነበሩ እና ደግሞ የኦሮሚያ ክልላዊ መንግስት የጸጥታ ቢሮ ኃላፊ ማን አዲሱ የሚባል አሁን ሞተዋል። እኛ ፕሬዛንት ማነው የጸጥታ ክፍል ኃላፊ ነበር። በኋላ ላይ እንደውም አባዱላ ገመዳ ከመምጣቱ በፊት የኦሮሚያ ክልላዊ መንግስት ፕሬዛንትም ሆነው ነበር። ግን የጸጥታ ቢሮ ኃላፊ ሆነው በጌታ የሆኑ ሰው ናቸው እና እሳቸው የዛ አካባቢ ተወላጅ ናቸው። የሙሉ ወንጌል ቤተክርስቲያን አባል ናቸው። መጥተው ጉባኤ ውስጥ ነበሩ። እኛ አናቅም ይሄን ሁሉ፣ እኔ ምንም የማውቀው ነገር የለም። እና እየሰበክሁ ያለው የእሁድ ፕሮግራም ላይ ማለት ነው። ጩቤያቸውን መዘው መጡ። ፊት ለፊት እያየን መምህር አስፋውም አለ፣ እኔም አለው፣ ሌሎቹም አሉ። እኛን ነው target ሊያረጉ የፈለጉት ማለት ነው። እና ጩቤያቸውን መዘው ሲመጡ የደህንነት ክፍል ኃላፊ የነበረ ሰው ነው በኋላ ላይ ስሰማ ማለት ነው። እና ከጉባኤ ውስጥ ሲያዩዋቸው ወዲያውኑ ብድግ ብድግ አሉና ጠምዝዘው እጃቸውን መሬት ላይ ጣሏቸው። እና በኋላ ስጠይቅ እነሱም በጌታ የነበሩ ናቸው። ጌታን ሊያመልኩ ነው የመጡት። ፕሮግራሙ ላይ ግን አማኞች ናቸው፣ ደህንነት ናቸው ማለት ነው። በኋላ ልክ ያ የኦሮሚያ ጸጥታ ክፍል ኃላፊው ዋናው ባለበት ማለት ነው። በኋላ አውጥተው ወደ ውጭ ዋስ አስጠርተዋቸው በዛ ለፍልፎ በዚህ ለፍልፎ ምህረት አድርጎላቸው ማለት ነው እንጂ አስገብቷቸው ይሄድ ነበር ከርቸሌ። ከዛ እንደውም ከከተማው እስኪወጡ ድረስ እንገላለን ብለው፣ ይኸው በእኔ ላይ የደረሰው ነው የምነግራችሁ። እንገላለን ብለው ሲመክሩ መጨረሻ ከኛ ጋር ይሄዳሉ፣ በእኔ መኪና ይሄዳሉ አገልጋዮች ወደ አዲስ አበባ ከአዲስ አበባ የመጡት ብሎ እኔና መምህር አስፋውን ጭኖን አሁን ስሰማ ወደ ጌታ ሄዷል አሉ፣ ሞቷል ያ ባለስልጣን። እኔ ለመጀመሪያ ጊዜ ነው ያየሁት፣ ለመጀመሪያም ለመጨረሻም ጊዜ ነው ያየሁት። በኋላ ላይ በቴሌቪዥን ግን አየሁት፣ የሆነ ጊዜ ላይ በቴሌቪዥን አየሁት፣ የኦሮሚያ ፕሬዚዳንት ሆኖ ማለት ነው። እና ከእሱ ጋራ ላንድ ክሩዘር መኪና ውስጥ ገብተን እንጂ ከከተማ እንዳይወጡ እናረጋቸዋለን ብለው ተደራጅተው ነበር። የነፍሰ ገዳይ ከተማ ነው፣ ግን እግዚአብሔር የዛኑን ያህል ደግሞ ትውልድን አብዝቷል። በተለይ ሙሉ ወንጌል ቤተክርስቲያን በቃ አርሳዋለች ማለት ይቻላል ያንን አካባቢ። እና ለእግዚአብሔር ክብር ይሁን። ያ ግርማ ዘውዴ ጻፈው። አሁን ኢትዮጵስ መጽሔት ቁጥር 1ና ቁጥር 2 አለው መሪ አንብቤዋለሁ። እኔ ነበረኝ ወንድሜ ቤት ጥዬው ነው የመጣሁትኝ። እሱ ልጅ የተቃጠለበት ከተማ ውስጥ፣ ሬሳው የተቃጠለበት ከተማ ውስጥ እዛው እግዚአብሔር እድል ሰጥቶኝ ጸጋን አብዝቶልኝ የ5 ቀን ኮንፈረንስ አድርገን በጣም ብዙ ሰዎች ወደ ጌታ መጡ እና ለእግዚአብሔር ክብር ይሁን። ቀኑን ሙሉ እንገፋለን ብለዋሉ። ገፊዎቹ እነሱ ሆነው ሳሉ ማለት ነው። እና ይሄንኑ አሁን እቺ እህትም እንዳለችው ሌሎቹም እንደሚሉት ኢየሱስ ብሎ ስላለ ነፍስ ለመግደል አለ እንዴ? ከመሳደብ አልፎ ነፍስ ለመግደል የሚሯሯጡት እነሱ ናቸው። እና አለቃ ያሉት ነገር ነው። ስድብ ያለ ቦታ ወድቆ እያዘዋወርኩ ነው። በጣም ደስ የሚል ነው። እና መሪ ይቅርታ የእጅ አገልግያለሁ ብዬ ለማለት ነው። ኧረ ሌሎቹም አሉ። የነ ቅድም ማነው ልክ ነው። የሐዋርያው ንጉሴ ሮባም ራሱ የሙሉ ወንጌሉ ቤተክርስቲያን ማለት ነው። የእሱንም ልጁን ነው። የእሱን ደግሞ ልጁ ከተቀበረበት አውጥተው ዛፍ ላይ ነው ያንጠለጠሉት። እሱን ሰምተዋል መሪጌታ?
አዎ።
አዎ፣ ዛፍ ላይ ነው ያንጠለጠሉት የእሱን ልጁን ሬሳውን ማለት ነው። የደርግ ወታደር የሆነ ማለት ነው። አስከሬኑን አውጥተው ዛፍ ላይ ያንጠለጠሉት በገመድ። የሞተ አስከሬን በገመድ ነው ያንጠለጠሉበት። አርሲ ውስጥ ማለት ነው። በቆጂ ነው ማንም ትባል ከተማ።
በቆጂ።
አዎ በቆጂ የልጁን አስከሬን already የተቀበረውን አውጥተው ማለት ነው። እና እንደውም አባትየው ከዚህ በኋላ እርምጃ ይወስዳል ተብሎ ተፈርቶ ማለት ነው። ምክንያቱም ወታደር ነው። አንድ ክላሽ ቢያነሳ ረፍርፎ ረፍርፎ ይጨርሳቸዋል። ግን እሱ እግዚአብሔር ጸጋ ያበዛለት አገልጋይ ስለሆነ መልሶ ልጁን አንስቶ እንደገና ቀብሮ ወንጌሉን አገለገለ። ለብዙ ትውልድ መዳን እግዚአብሔር ምክንያት ያደረገው በጣም ብርቱ ጌታ እግዚአብሔር በብዙ ጸጋ የረዳው አገልጋይ ነው። ለዚህ ነው የኢትዮጵያ ሙሉ ወንጌል ቤተክርስቲያን ሐዋርያ ብላ ሾመችው እሱን። ባሌንና አርሲን፣ በተለይ ባሌና የአርሲን ክፍለ ሀገር የምናቅ እናውቀዋለን። አይደፈር የተባለ የእስልምና ቦታን ሁሉ ያለ ቦታ በወንጌል እውነት ፈረስ በሚገባበት በፈረስ፣ በእግር በሚሄድበት በእግር፣ መኪና በሚሄድበት በመኪና እየሄደ እንደሱ አርሲ ውስጥና ባሌ ውስጥ እና እንደነ ፓስተር ጻድቁ አብዶ መጋቢው ማለት ነው ፕሬዚዳንቱ፣ እንደሱና እንደ ፓስተር ጻድቁ ወንጌል የሰበከ ሌላ አገልጋይ የለም። በጣም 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 አይደፈር የተባለ ሽርካ የሚባል ቦታ ላይ አርሲ ውስጥ የምታውቁት ማንም አይሄድም። Remote area የእስልምና ቦታ ነው። እና ልጁን ቀብሮ ማለት ከዛ አውጥተው እንደገና ሰቅለውበት መልሶ ቀብሮ ማለት ነውና ይሄ ሁሉ የሚሆነው ስለ ወንጌል ነው። እግዚአብሔር ግን ዘሩን ያያል ብሎ እንዳለ ወንጌል ይበቅላል። ያ ልጅ በተቃጠለበት ከተማ ውስጥ፣ አስከሬኑ በተቃጠለበት ከተማ ውስጥ የሙሉ ወንጌል ቤተክርስቲያን ወደ 30 ሺህ ካሬ ሜትር ቦታ አላት። የተሰራው አዳራሽ ይገርማችኋል። ቪዲዮ አለኝ እኔ በትልቁ ይሄ ዲስክ ውስጥ ነው ዲስክ የሚባለው የሚገባ ውስጥ ማለት ነው አለኝ እጄ ላይ፣ ግን ወደ ሲዲ አልገለበጥኩትም። የዛን ፕሮግራም የዛ ኮንፈረንስ እንዳለ ያ ረብሽ ሁሉ ቢሎ ሁሉ ይዘውት ሲገቡትበት የነበረ እጄ ላይ አለ። ስላልገለበጥኩት ወደ ሲዲ ተቀምጧል። በትልቁ በዛ በ decoder በምናምን ነገር ይታይ የነበረው ማለት ነው ተቀርቷል። እና እግዚአብሔር ይባረክ። ስለ እምነት ከስራ ጋር ስራ ከእምነት ጋር ብሎ የሚለውን በ hard disk ማለት ነው። እና እምነት ከስራ ስራ ከእምነት ጋር ብሎ በሚለው የእውነት ኖረውት challenge ቢያደርጉ ጥሩ ነበር። ኖረውት challenge ቢያደርጉ ጥሩ ነበረ። Challenge ለማድረግ እንደው ቢጠቅሱት ቀደም እንዳልከው ነው መርጌታ፣ እምነት ያለ ስራ፣ ስራ ያለ እምነት የሞተ ነው ብሏል። አዎ ብሏል። አንተ ግን ይህን ብለህ የምትለን ሰውዬ እምነት አለህ? የለህም። እምነትም የለህም፣ ስራም የለህም። እምነት አለህ ወይ ብለህ ስልህ አዎ ይልሃል። ምንድን ነው እምነት ስትለው ኦርቶዶክስነት ይልሃል። ኦርቶዶክስ ነው እምነት የሚባለው ወንድሜ? ጴንጤነት ነው እምነት የሚባለው? እምነትን በማን ላይ ነው ያደረግከው? በኦርቶዶክስነት ይልሃል። ይሄ ነው እኮ ትልቁ ውድቀት ማለት ነው። ከዚህ ነው የሚጀምረው። አንድ ሰው ሲጠየቅ ምንድን ነው እምነት? ጴንጤ ነኝ። እምነት በምንድን ነው? በሙሉ ወንጌል ብሎ ቢል ይሄ ስርዓት ስርዓት እንዴ ስርዓት እንዴት በሙሉ ወንጌል እምነትህን ታደርጋለህ? እምነት በእግዚአብሔር ላይ ነው የሚደረገው። እምነት የምታምነው እግዚአብሔርን ነው። ስለዚህ እምነት አለ ብለህ ስትለው አዎ ይልሃል። በምን? በኦርቶዶክስ። እምነቴ ኦርቶዶክስ ነው። አይ የእምነት ተቋምህን አይደለም የምትጠይቀው፣ እምነት በማን ላይ ነው? በእግዚአብሔር ታምናለህ? አዎ አምናለሁ። በማመንህ የዘላለም ሕይወት አለህ? አለኝ። አዎ እንዲህማ እሱማ አለኝ አለኝ እሱ አለኝ እሱ ይልሃል። እና አሁን ብትሞት መንግስተ ሰማያት ትገባለህ ማለት ነው በዚህ እምነት። እሱንማ ማን ሄዶ አይቶታል? እሱን የሚያውቀው እሱ ነው። እኔ ፈራጅ አይደለሁም ይላል። አሁን የዘላለም ሕይወት አለኝ እኮ ሲል የነበረ ሰውዬ ነው። እሺ ስራ ያለ እምነት፣ እምነት ያለ ስራ የሞተ ነው ብሏል ብሏል። አንተ እምነት አለኝ ብለህ ያልከው ሰውዬ ስራ አሳለህ ስትለው እኔማ የለኝም፣ እኔ ስራዬው እንግዲህ አቅሜን መድኃኔዓለም ነው የሚያውቀው ይላል። ታዲያ አንተ ራሱ እኮ ስራ እኮ የለህም። ድነሃል ስትለው በስራ ግን የዘላለም ሕይወት አለ ብለህ ስትለው አለኝ።
አሁን ደግሞ ድናል ስትለው አይ በስራዬ ነው ምድነው እንዴ። ኦርቶዶክስ እንደዚህ ነው የምጠይቀው። የዘላለም ሕይወት አለህ? አለኝ። እሺ ድናል? እሱም በስራዬ ነው ምድነው። This is Orthodox። እሱም በስራዬ ነው ምድነው። እንደዚህ የተንሸዋረረ እውቀትና መረዳት ይዛችሁ መታችሁ የያዕቆብን መልእክት አንብቡልን ብላችሁ ብትሉ እኛ ዘመናችንን ስናነበው የኖርነው ነው፣ አሁንም የምናነበው ነው። እሱ ክፍል ለኦርቶዶክሳዊያን አይነት እምነት ላላቸው ሰዎች የተጻፈ አይደለም። የኦርቶዶክሳውያኑ እምነት በእግዚአብሔር ላይ የተደገፈ እምነት አይደለም። ልናዳድዳችሁ ብለን አይደለም ይሄን ብለን የምንለው፣ ላበሽቃችሁ ብዬ አይደለም ይሄን ብዬ የምለው። የኦርቶዶክሳውያኑ እምነት በእግዚአብሔር ላይ የተደገፈ እምነት አይደለም የብዙዎቹ ነው ብላችሁ ካላችሁ በእግዚአብሔር ላይ የተደገፈና የታመነ እምነት ካለህ በእግዚአብሔር የታመነ ይጠፋል እንዴ? እምነቱ በእግዚአብሔር የሆነ ሰው በወንዝ ዳር እኮ እንደተተከለ ዛፍ ይሆናል ብሎ እኮ ብሉይ ኪዳን ላይ ሁሉ እኮ ጭምር ሲናገር ነበረ። ማለት ድርቀት አያገኘውም፣ መጥፋት አያገኘውም፣ አለማፍራት አያገኘውም። በወንዝ ዳር የተተከለ ዛፍ ሁሌ ልምላሜ፣ ሁሌ እድገት፣ ሁሌ ፍሬ ማፍራት ከሱ እንደሚጠበቅ ከጥላው ስር አረፍ ትላለህ። ቀና ስትል የሚወድቅ ፍሬ አለ፣ የሚበላ ከሆነ ትበላለህ። በወንዝ ዳር ግን ያልተተከለ ዛፍ በጋውም ሲመጣ ክረምቱም ሲመጣ ለሱ ምናልባት ክረምት ሲመጣ ነው ትንሽ ዝናብ የሚዘንብለት እንጂ በጋውም በሙሉ ድርቀት ነው፣ ቅርንጫፉም ምኑም ምኑም ማለት ነው። ስለዚህ በክርስቶስ ኢየሱስ በማመን የሚገኘውን የዘላለምን ሕይወት ያገኙ ሰዎች እና እንዲያገኙ የተጠሩ ሰዎች እንዲሰሩት የታዘዘ ስራ ነው። ለመዳን ብለው ሳይሆን ስለ ዳኑ የሚሰሩት ስራ ነው። ለመጽደቅ ብለው ሳይሆን ስለ ጸደቁ የሚሰሩት ስራ ነው። ቅድም መርጌታ ጥሩ አንስቶታል። በላዩ ላይ እንቀጥልበታለን። ያው እንግዲህ መጋቢ አዲስም ይግቡ ብለናል። ታች አንዳንዴ comment ጣል እያደረጉ እየሰሙ ነው። እና ለምንድን ነው ያልገቡት ብላችሁ ትሉ እንዴ መጋቢ አዲስ ናቸው፣ የአዲስ ኪዳን መምህር ናቸው። የያዕቆብን መልእክት አሁን እሳቸው ነበሩ ከኛ ጋር ማውራት የነበረባቸው እና እንደማያስኬድ ያውቁታል። ይሄ ነገር ምልህ ነው ብሎ የሚሉት ስራቸው ሰው ቢኖር ምልህ አሁን መርጌታውም እዚህ አለ። ቤቱን የከፈተው ራሱ መርጌታ ነው እና ብዙም እንትን አይልም። እውነት ነው እኮ የምንጠጣው እኛ ሆነን አስማቱም ጥንቆላውም አይመረው አይመርኩክ እያለን የምንለው እኛ ሆነን እና አሁን በምን ጋር ገብተን እነሱ አሁን ይሄን ስራ የላችሁም ብለን ብንላቸው ጴንጤዎቹ ነገሩን እኛ ጋር ጠምዝዘው ሊያመጡት ይችላሉ ብለው አንዳንዴ ነሸጥ ሲያደርጋቸው comment እየጻፉ ነው ታች። መጋቢ አዲስ እንግዲህ እግዚአብሔር ይባርኮት። ሌሎችም መምህራኖችም አላችሁ። 400 ሰው አለ። ከመጣችሁ እናወራችኋለን። እምነት ያለ ስራ ኑ እንመዘን። መዛኙ የእግዚአብሔር ቃል ይሁን። እናንተም እኛም እንመዘን። መዛኙ የእግዚአብሔር ቃል ይሁን። ኑ እንለካ። የሚለካን የእግዚአብሔር ቃል ይሁን። የእግዚአብሔር ቃል ይሁን። ወይ ደግሞ ኑ እኛም ሰው የተፈጥሮ ፊቱን በመስታወት እንደሚያይ በያዕቆብ መልእክት እስኪ ሕይወታችንን እኒ እናንተም እዩ፣ እናንተም የእኛን በእግዚአብሔር ቃል እዩ፣ እኛም የእናንተም በእግዚአብሔር ቃል እንይ፣ እንተያይ ያልኩ ነው። ኑ ኦርቶዶክሳውያን ኑ ገባ ገባ በሉ እስኪ። ሁለት ቦታ አለ ከታች፣ ካነሰ እኔም ወርዳለሁ፣ ችግር የለውም። ግን ሁለት ቦታ በቂ ነው ለሁለት እንግዶች ማለት ነው። ኑ ይሄ ጉዳይ በደንብ መወራት አለበት ማለት ነው። ጸጋ ይብዛላችሁ። ዳጊ እንኳን ደህና መጣ። እቴ ወጊ ወንድማችን ደሱ እንኳን ደህና መጣችሁ። ጸጋ ይብዛላችሁ። ቀጥሉ፣ ተባረኩ። አለሁ መሪ ትልቁ ላይ ሆን ለ tap tap እንዲመች አንተ።
ሰላም ለእናንተ ብያለሁ። እድሜዬ ሰላም ናችሁ? እንደ ዳጊ ሁላችሁ መሪጌታ አሁን ያነሳቸው እድሜ ያነሳቸው ታሪኮች በጣም እንትን ያደርጋሉ።
እና እኔ እንዳውም እሱን እያነበብኩ ነበር። ይሄ እንደዚህ Great Commission የሚያሰለጥነው ስልጠና አለና ማዕበል የማይበግረው ጽናት የሚል ስልጠና አለ የሚሰጡት እና የእሱን module እያየሁ ነበርን። ክርስቲያኖች እዚች ኢትዮጵያ ላይ የደረሰባቸው መከራ በጣም ነው የሚያሳዝነው እና የብዙ ሰዎች ከኛ አሁን ለምሳሌ ከወልዲያ ደሴ ልጇን ተሸክማ ሄዳለች። አልቀብር መቀበሪያ አንሰጥም ብለው ማለት ነው። 120 ኪሎ ሜትር ወስዳ ልጇን የቀበረች ማለት ነው፣ አዝላ ልጇን። እና በጣም ያሳዝናል ያለው ነገር። ግን እግዚአብሔር ይክሰናል ይህንን ሁሉ ሰብስቦ እና የካሳ ዘመን ነው የሚመጣው ለኢትዮጵያ።
አሜን።
ቀጥሉ።
መልካም እሺ፣ እግዚአብሔር ይመስገን። እግዚአብሔር ይባርክህ። ዳጊ እንኳን ደህና መጣህ። እግዚአብሔር ይመስገን። ለመጀመሪያ ጊዜም ነው፣ የመጀመሪያ እንግዳችን ነው እና ሰላም በለን፣ ያለህንም ደግሞ እንድትነግረን ነው። ከዛ ቀጥሎ ደግሞ አሁን በዚህ ርዕስ ላይ ትንሽ ላናግራችሁ እፈልጋለሁ። እግዚአብሔር ይመስገን። ዳጊ mic free።
እሺ፣ thank you በጣም መሪ ጌታ፣ እንዴት ኖት? ሰላም ናችሁ ወይ? እንግዶች ሁሉ ከላይ መነን ትታየኛለች፣ ፓስተር ወጌት፣ ማይ ታይም፣ ደሱዬ፣ ኤርሚዬ እንዲሁም ዳዊት ታችም ያላችሁ ሁሉ ሰላም ብያለሁ። ጌታ አብዝቶ ይባርካችሁ። ስላየኋችሁ ደስ ብሎኛል። እውነት ነው፣ የመጀመሪያ ነው ስመጣ። እኔ እርስዎ እንደከፈቱ አላወቅኩም ነበር፣ ኤርሚ ጋር መስሎኝ ነበረ እና በኋላ ሳይ እንዴ መሪ ጌታ ጋም መግባት እድል ነው ብዬ ነው የመጣሁት። ከእርስዎ ጋርም ወንጌልን ማገልገል በጣም ትልቅ እድል ስለሆነ በደስታ ነው የመጣሁት። ጌታ አብዝቶ ይባርኮት። ሁላችሁንም አመሰግናለሁ። በኋላ ላይ ጊዜ ካገኘው በሚነሳው ርዕስ ላይ እንግዲህ እናወራለን፣ ወንጌል እንሰብካለን። ተባረኩ። ወዳችኋለሁ ሁላችሁ።
መልካም እሺ፣ እግዚአብሔር ይመስገን። ቅድም ኤርሚ ያመጣው አንድ መዝሙር ነበረ እንዳያችሁት እንደሰማችሁት ሁላችሁም እና በጣም የሚያሳዝን ነገር ነው። ተገልብጦ እንዲሁ መዝሙሩ እኔ አልሰማሁትም፣ የሚገርም ነው። እንዲሁ ፈልገዋለሁ። እስከዚህ ድረስ ደርሷል። ይሄ ድፍረት ነው። አሁንም ቢሆን የያዕቆብ መልእክት እነሱን የሚመለከት እንደሆነ፣ ለፕሮቴስታንት ዱላ እንደሆነ አድርገው የሚቆጥሩበት መንገድ በፍጹም በፍጹም ሊነኩት የማይገባቸው ነገር ቢኖር ይኸው መልእክት ነው። ስራም የሌላቸው እምነትም የሌላቸው ሰዎች የሚመለከት አይደለም። መልእክቱ በጣም የሚገርም በዛ በአውዱ ላይ እንደምንመለከተው እንደተመለከትነውም በጣም ሰፊ ነገር አይተነዋል። ጸሐፊው ማን ነው? የተደራሽ የመልእክቱ ተደራሽ እነማን ናቸው? መቼ በሚለው ነገር ሁሉ በጥቂቱ አይተነዋል። ግን እዚህ ካሉ ጋራ አለን የሚሉ ካሉ እስኪ ይምጡና ይጥቀሱት። ስራ አላችሁ ወይ? ስራ ያለ እምነት የሞተ ነው ብለው ግን ስራ አላችሁ ወይ ሲባል በምን ስራዬ የለኝም የለኝም። የሚገርማችሁ እንትን ዋልድባ ሄጄ ነበረና ዋልድባ ያሉ መነኮሳት በጣም ብዙዎቻችሁ ሰምታችሁ ይሆናል። ቋርፍ የሚበላበት ቦታ አለ። ልክ ወንዝ ስትሻገሩ አንድ ወንዝ አለ። ያንን ወንዝ መሻገር የምችል ተሻግሮ ወደዚያ መሄድ የምችል ምግብ መብላት ያቆመ ነው። ይሄ ዳቤ የሚባል ምግብ አለ። የገዳም በጣም እሾህ እሾህ የሆነ ገዳም በጣም በቃ አይዋጥም። እሱን አልፎ ከዚያ እንጨት የቋርፍ እንጨት ከዛ አረንጓዴ ከሆነ ሙዝ ጋራ ይወቀጥና አንድ ላይ እሱን ነው የሚበሉ። ደረቅ እንጨት ነው እኮ። እናንተ ብሉት ብትባሉ 30 ደቂቃ ይፈጃል አፋችሁ ላይ እያመላለሳችሁ ከ30 ደቂቃ በኋላ ነው የሚወርደው። እንዲህ እየሰሩ እንዲህ እየበሉ አባ እና እዛ የማስተማር እድል አግኝቼ ገብቼ ነበርና እንዲሁ መርጌታ በጣም ያው መርጌታ ነኝ እንግዲህ እና እንዲሁ ተጸድቃላችሁ ወይ? ይህን በማድረጋችሁ ግን የሚሰማችሁ ስሜት ምንድን ነው? በመንፈሳዊነት ከመንፈሳዊ አንጻር ምንድን ነው የሚሰማችሁ አልኳቸው።
ምን ይሰማን ብለው ነው መርጌታ እንዲሁ ትድናላችሁ ወይ? ደስታ ይሰማችኋል ወይ? መንፈሳዊ ደስታ ይሰማችኋል ወይ ስላቸው፣ እንዴ መርጌታ በምን ስራችን እንዴ ይህንን ቋርፍ እየበላችሁ የግንድ ልጣጭ እየበላችሁም እንዲያው ጸድቃለሁ የሚል ተስፋ የላችሁም? ምን ዋጋ አለው ብለው ነው መርጌታ። ይህም በመብላት ነው እንዴ? ልባችን እንኳ ኃጢአተኛ ነው። ማን እንደተናገረው እንጦንስ የምንኩስና መንኳሽ የምንኩስና ጀማሪ እንጦንስ 40 ዓመት ሙሉ ቆይቶ ገዳም ውስጥ ጫካ ውስጥ 40 ዓመት ሙሉ ቆይቶ አሁን አሁን እጸድቃለሁ ሲል ምንም ልቡ ላይ ያለው ዓለም ነው። ልቡ ላይ ያለው ኃጢአት ነው። የሚመላለስበት ኃጢአት ነው። የሚመላለሱ ሴቶች አሉ። የሚመላለሱበት የሆነ ገንዘብ የሆነ ሀብት ምናምን አለ። ምንም በቃ ይቅርብኛል። የ40 ዓመት ጸሎት፣ የ40 ዓመት ጾም ምንኩስና ነው የጀመረው እንጦንስ። ይቅርብኝ እኔ እንግዲህ ልውጣ ሲል ከዚያ መልአኩ ሚካኤል መጣ፣ ተገለጠለትና እዚያው በሩ ላይ ሆኖ ተገለጠለት። እሱ ደግሞ ደጃፉ ላይ እንደሆነ ሊወጣ ሲል ነው ፊት ለፊት የሚታየው መልአኩ ሚካኤል። ከዛ ሰሌን ሰራ ሚካኤል፣ ሰሌን ሰራ። ሲሰራ ሲሰራ ያየዋል። ምንድን ነው የሚሰራው ይሄ ሰው እያለ፣ ይሄ ሰው ምንድን ነው የሚሰራው እያለ ሲያይ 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 ቆየና ያንን ሰሌን በጣም ይኮሰኩሳል ይኮሰኩሳል አናታችሁ ላይ ስታደርጉት። በሰሌን የተጀመረበት ምክንያት ደግሞ ደስታ እንዳይሰማቸው መነኮሳት አክሊለ ሶክ ክርስቶስ የደፋውን አክሊል ምሳሌ አያችሁ፣ የእሾህ አክሊል፣ አክሊለ ሶክ ማለት የእሾህ አክሊል፣ ያንን የእሾህ አክሊል ማድረጉ ነው። እና ሚካኤል እንደዛ አድርጎ ሰርቶ ሰርቶ በራሱ ላይ ቁጭ አደረገው። ከዛ ምን አለው? ከመዝ ግበር ወከመዝ ንበር፣ እንዲህ አድርግ እንዲህ እየሰራህም ኑር ብሎት ተሰወረ መልአኩ ሚካኤል። አሃ ለካ ጽድቅ ይሄ ነው እንዴ አለና ከዚያ እግሩ ላይ ወጥቶ የነበረውን በእግሩ ወጥቶ የነበረው ከጎጆው ከበዓቱ ከዚያ ተመልሶ ይህንኑ የሰሌን ስራ መስራት ጀመረ። ከዚያ የሰሌን ቆብ ተደፋ። የሰሌን ቆብ፣ ሰሌን ይሄ ዘንባባ ታውቃላችሁ? ያ ማለት ነው እኮ የዘንባባ እንትን በጣም ይኮሰኩሳል፣ ይወጋል። ዛሬስ ከፋይ ሲጀመር አያችሁ፣ ሲጀመር የነበረው ምንድን ነው? ይሄ እንዲያደርግ ነው። የክርስቶስን መከራው ትዝ እያላቸው እንዲኖሩ፣ ያ ሲወጋቸው አናታቸው ራሳቸው ሲወጋቸው ምንን እንዲያስቡ ነው? የክርስቶስን የእሾህ አክሊል እንዲያስቡ፣ መከራውን እንዲያስቡ ነበረ። ዛሬ ከፈይ ነው ከፈይ ነው። እና እንደዚህ ልክ እንደሱ ናቸው። እነዚህ ደግሞ ገዳም ውስጥ ያገኘኋቸው ደግሞ ታዲያ በምንድን ነው የሚጸድቁ? አባ እዚህ ገባችሁ፣ የላመ የጣመ እንጀራ አንበላም ብላችሁ ውሃ እንኳ አመድ አፈር እየጨመሩ ነው የሚጠጡት። የሚገርማችሁ ንጹህ ውሃ እንዴ ነውር አይደለም እንዴ ይላሉ። ንጹህ ውሃ አይጠጡም። ንጹህ ውሃ ይቀዳሉ። ከዚያስ አፈር ይጨመርበታል፣ አመድ ይጨምሩበታል። እንዲህ እያደረጉ ግን እጸድቃለሁ የሚል ስሜት የላቸውም። በእውነት በእውነት እንዲሁ የመግባት እድሉ ካገኛችሁ ጠይቋቸው። በምን ስራዬ ነው የሚሉ። ከዚህ በላይ ድንጋይ ይብሉ? ሰይጣን ከዚህ በላይ ምን ያድርጋቸው? አያችሁ፣ ምን ያድርጋቸው? ክርስቶስ መከራችንን ወስዶልን በክርስቶስ መከራ ለእኛ ደስታ ሆኖልናል። በእርሱ ለቅሶ ለእኛ ሳቅ፣ ለእኛ ደስታ ሆኖልናል ብለው ማመን አቃታቸው። እና ምን ይሁን ከክርስቶስ በላይ የሆነ መከራ መቀበል አለብኝ ብለው ሲጋጋጡ ይኸው አሉ በሕይወታቸው ዘመን ምንም አንድም ቀን ተስፋ ቢስ ሆነው ተስፋ አልባ ሆነው ይኖራሉ። ለአንድ ቀን እንኳ ተስፋ የሌላቸው እንዴት ምስኪኖች እንደሆኑ። እና የኦርቶዶክሳዊነት በጭራሽ ወገኖቼ ዝም ብላችሁ ንስሐ ብትገቡ ይሻላቸዋል። እውነተኛ ንስሐ በክርስቶስ ማመን። ይህ ዝም ብሎ ወተት ጠጣሁ ምናምን ነገር አለ ምንም ተውት። እሱ አንዷ እህት በቅርቡ አንድ አባ እየነገሩኝ ነበርና በአርቡ ልታመነዝር ከአንድ ሆቴል ነው አንድ ወንድም ይወስዳታል። ወሰዳት። እንዲሁ ነፃ ከሆንሽ ምናምን ነገር ይላታል። እሻለች። ስራዋን ስትጨርስ 3 ሰዓት 4 ሰዓት ላይ ይዟት ሄደና እራት እዛ ከሄደበት ሆቴል እራት ሊበሉ ምን ልታዘዝ፣ አስተናጋጁ መጥቶ ምን ልታዘዝ ሲል ሁለት ጥብስ አለ እሱ። እንዴ አንተ አትጾምም እንዴ? እስመ አብ ወልደ መንፈስ ቅዱስ እኔ አልበላም። ትበያለሽ አላት። ትበያለሽ አላት። በኋላ የግድ ነው ትበያለሽ፣ ከኔ ጋር ጥብስ ትበያለሽ አላት። እኔ ቄስ ልጅ ነኝ፣ እኔ እንደዚህ አይነት ኃጢአት እኔ አልሰራም አለችው። አያችሁ፣ ስታመነዝር ልታድር ግን እኔ እንዲህ አይነት ነገር አልሰራም፣ የቄስ ልጅ ነኝ። አያችሁ፣ ስራ የሚሉት ይህ ነው እኮ። እና ግድ አላትና ጥብሷን በልታ ስታመነዝር አደረች። ይሄ ነው ሲዘገንናት ያደረው። ይሄ በጣም ሲዘገንናት አድሮ በነገታው ሄደችና የንስሐ አባቷን አባቴ ዛሬ አንድ ወንድ ነው እንዲሁ አስገድዶኝ እዛ አልጋ ይዞኝ ባደረ ቦታ ላይ እንዲሁ ጥብስ ካልበላሽ ብሎ ግድ አለኝና በላው። በአርቡ ስጋ በልቻለሁ፣ ጥብስ በልቻለሁ ብላ ንስሐ ገባች። ሌላው አይሞከርም። ሌላው እንደ ኃጢአት ተቆጥሮ አይሞከርም። እሳቸውም ቢሆን ምን አላሏትም። ስታመነዝር ያደረችበትን ነገር እንደ ኃጢአት አልቆጠሩት። ለስጋው የሚሆን ግን ቅጣት ሰጠዋት። 5,000 ብር አምጪ አሏት። በቃ 5,000 ይዘሽ ነይ። እንደ ኃጢአት እንደ እንትን አልቆጠሩትማ ዝሙቱን። የ40 ቀን እድሌ ነው ብላ ነው የያዘችው። እሷም እንደ ኃጢአት አድርጋ አትቆጥረውም። ካገኘችው ገንዘብ ወስዳ ለነዳያን ትሰጣለች፣ ሻማ ታበራለች። በአንድ ከሆነ ሻማ ታበራለች። የልደታ ሻማ እሰይ ልደታ እየደረሰችልኝ ብላ አንድ ወንድ ሲገባ የልደታ ከሆነች ልደታን ለልደታ ሻማ ትለኮሳለች፣ መስዋዕት ታቀርባለች፣ ዕጣን ትሰጣለች። እኔ እኮ መስዋዕት የሚባለው አምልኮ የሚባል ይሄ አይደል? ዕጣን፣ ጧፍ፣ ሻማ ትሰጣል ካገኘችው። ያንን ያመነዘረችበት በጭራሽ እንደ ኃጢአት አትቆጥረውም። ይህ ነው እኮ ታምረ ማርያም ላይ ታምረ ማርያም አይታችሁት ከሆነ 78 ነፍስ የበላው ሰው ንስሐ እኮ አልገባም። ኤርምዬ እዛ ስታየው እኮ ሰውየው እኮ ንስሐ አልገባም። ክርክሩ የነበረው እኮ አብን ክደዋል፣ ወልድን ክደዋል፣ መንፈስ ቅዱስን ክደዋል እንጂ እንዴ የሰው ስጋ በልቷል፣ ሰዎችን አርዶ እኮ በልቷል ብሎ እኮ አልጠየቀም መድኃኔዓለም። ኢየሱስም የጠየቃት ምን አላለም? እኔን የካደ የባህሪ ሕይወቴ የሆነ መንፈስ ቅዱስን የካደ የባህሪ አባቴ አብን የካደ እንዴት ሊድን ይገባዋል ብሎ ነው የጠየቀ። 78 ነፍሳትን አርዶ በመብላቱ ምንም ምንም ጉዳይ አይደለም፣ ጉዳዩ አይደለም። እሷም ብትሆን ይህን አልጠየቀችም። እንደዚህ ነው ያለው። እና አንዳንድ ጊዜ ሰው የሚቀጡት ቅጣትም መጽሐፍ ቅዱስ ውስጥ የሌለ የንስሐ ስርዓቱም በመጽሐፍ ቅዱስ ውስጥ የማያውቀው ንስሐ የፈጠራ ንስሐ እዚህ ወተት ጠጥቻለሁ እንትን ኃጢአትን እንደ ውሃ እየጨለጠ እየገነደ ጠንቋይ ጠንቋይ እየጠነቆለ ግን እንዲያው አባ ትንሽ ሳት ብሎኝ እንትን ብያለሁ ይላል። እና በጣም የሚያሳፍር ነገር ነው። ይሄ ነው ህይወታችሁ እያልን ነው። ይሄ ነው ህይወቱ። ንስሐ ብትሉትም ይሄ ነው። የለም ዝሙተኝ አመንዝራዎች ንስሐ እየገቡ አይደለምና ወደ እውነቱ እንምጣ። የእግዚአብሔር ቃል የሚለው እዚህ ክፍል ላይ የሚናገረው እናንተን የሚደግፍ አይደለም። እየዘፈንሽ ምን ነው ስራሽ? ምን ነው ስራሽ እንዴ? ዘፋኙ እኮ የንስሐ አባት አለው። ታስታውሳላችሁ? ጥላሁን ጉግሳ ማነው? መሐሙድ፣ ዘፋኙ መሐሙድ መድኃኔዓለም ቦሌ መድኃኔዓለም ላይ አገባ። ያቺ ማን ነበረ ስሟ? እሷን አግብቶ ክርስቲያን ሆነ። ከእስልምና ወደ ክርስትና መጣ እና ገብረ መድህን ተብሎ ተጠራ። ስመ ክርስትናው ግብረ መድህን፣ ገብረ መድህን ተባለ። በኋላ እሱ ቃለመጠይቅ ሲሰጥ በሆነ መጽሔትና ጋዜጣ ላይም ወጥቷል። በጊዜው ምኒልክ የሚል ጋዜጣ ነበረ። እዛ ጋዜጣ ላይ ያነበብኩት እንዴት ነው ቆርበሃል፣ ክርስቲያን ሆነሃል፣ ክርስትና እንዴት አየኸው፣ እንዴት ነው፣ ምን ይመስላል ሲለው ጥሩ ነው እንጂ ጥሩ ነው፣ መርጬ አይቼ የገባሁበት ነው። እንዲሁ የዘፈኑ ሁኔታስ እሱማ በደንብ እየሰራሁ ነው። እና እዚያ እዛ ጋዜጣው ላይ የወጣውን ነው የምነግራችሁ። የንስሐ አባቴ እየጸለዩልኝ ነው፣ ጥሩ ስራ እንደምሰራ አምናለሁ። የንስሐ አባቴ ምን እያሉልኝ ነው? እየጸለዩልኝ ነው። ምን እንዲል? ጥሩ የሆነ ዘፈን እንዲያወጣ፣ ጥሩ ዘፈን እንዲያወጣ። እነዚህ ናቸው እንግዲያስ የንስሐ አባት የሚባሉ ነፍሰ ገዳዮች። ስለ ነፍስ ጉዳያቸው አይደለም። ኧረ ጌታ ይርዳን። እና ያዕቆብ መልእክት የሚለው ይህንን የሚመለከት አይደለም። ይኸው ባለሀብቶች አሉ፣ ምኖች አሉ። በጣም ጠቅላላ ያነበብነው ክፍል አለ። እሱን አንብባችሁ ይመለከተናል ወይስ አይመለከተንም ብላችሁ ራሳችሁን ጠይቁ። ራሳችሁን ጠይቁ። እና ጌታ ይርዳን። መቀበሪያን በተመለከተ ወንድሜ እንደተናገረው ስደት የሚባል ነገር ማያውቀው፣ ገና ከመሰረቱም ጀምሮ ስደት የማያውቀው፣ ስደት የሚባል ነገር አያውቅም። በክርስትና በጭራሽ። ወደ ደቡብ እንኳ ክርስትና እንትን ሲል 26,000 ሰው አንድ ጊዜ አባ ማን ናቸው? 26,000 ሰው ሰብስበው ከዚህ ወደዚህ ሴቶች ወደዚህ ሁኑ፣ ወንዶቹ ወደዚህ ሁኑ አሉና ውሃ ረጯቸው። ከዛ ከዚህ ወደዚህ ያላችሁን ገብረ ማርያም ብያቸዋለሁ፣ በዚህ ደግሞ ወለተ ማርያም ብያቸዋለሁ። ይሄ ነው ክርስትና። ሌላ ስለ መንፈሳዊ ሕይወት በጭራሽ። እና የቀብር ቦታ እያሳጣችሁ እያሳደዳችሁ ያላችሁ እናንተ ሆናችሁ ሳለ ግን ደግሞ ስደት መከራ እየደረሰብን ማለቱ በፍጹም ውሸት ነው። አትዋሹ። የቀብር ቦታ ጎንደር እኮ የቀብር ቦታ ሁለት ቦታ ናት ያለች፣ ሁለት ቦታ። ያ ሁሉ ህዝብ ባለበት የቀብር ቦታ አጥቶ መከራውን ያያል። ለምን? በጌታ በመሆኑ። ትግራይ ላይ ብትሄዱ አንድ ቦታ ይመስለኛል፣ አንድ ቦታ ይመስለኛል የቀብር ቦታ። ድሆች መቅበር አልቻሉም። ምክንያቱስ በመኪና ይዞ መሄድ በጭራሽ በጭራሽ ከባድ ነው የሚጠይቋቸው። በሚኒባስ ይዘን እንሂድ ቢሉ እንዴት አድርገው ድሆቹ ከየት ያምጡ? ስለዚህ በሌሊት ሰው ሳያቸው በጓራቸው እየቀበሩ ነው። ቢጨንቃቸው ጎራቸው ላይ ቀብረው በቃ አለቀ። ሌሊት ቀብረን መጣን። ምን ያርጉ? ምን ያርጉ? ጌታ ይርዳን። እና እህት ወጋየውም ሌሎቻችሁም አላችሁ ቀድማችሁ እንትን ያላችሁ፣ ዳግዬም እንነጋገርበት በዚህ ርዕስ ላይ። መልእክቱ ምንድን ነው የሚለው? ከኋላ የመጣችሁ ሰዎች ካላችሁ የያዕቆብ መልእክት ምንድን ነው? ለማን ነው? ያዕቆብ አይሁዳዊ ሰው ነው። አይሁዳዊ ነው፣ ግን ለማን እንትን አለ? ለአይሁድ የጻፈው መልእክት ነው። በማነው ስሙ በእስጢፋኖስ ሞት ምክንያት የተሰደዱ አይሁዶች አሉ። ለእነዚያ ሰዎች በእምነታቸው መፈተን ስላለባቸው ፈተና እንደሚደርስባቸው አውቆ ነው የተናገረላቸው። በጣም ወደ ስድስት ምዕራፎች፣ ስድስት ክፍሎች አሉት። አምስት ምዕራፎች በስድስት የተከፈለ ነገር አለው እና ለእነሱ ነው የሚጽፈው። የኢየሩሳሌም መጋቢ ነው። ስለዚህ የኢየሩሳሌም ደግሞ በርካታ አይሁዶች የነበሩበት፣ በስደት የነበሩበት ስለሆነ የነዚህ ስደተኞች ሕይወት ደግሞ ሁለት መንገድ ተከፍለዋል። ባለሀብቶች አሉ፣ በጣም ድሆች ደግሞ አሉ። ስለዚህ ባለሀብቶቹ እነዚያ በድሆች ላይ የሚስቁ፣ በድሆች ላይ የሚቀልዱ፣ ጉባኤ ሲደረግ እንኳ ወደዛ ሁኑ የሚሉ፣ ጥሩ ቀለበት ያሰረውን ወደዚና እንዲህ የሚሉ ሰዎች ናቸው።
ግን ምን አላቸው? እምነት አለን ባዮች ናቸው። እምነት አለን ይላሉ። ይሄ እምነት ነው የሞተ ነው የሚላቸው። በጣም ባለሀብቶች ናቸው። ለድሆች ግን ሚራራ ህይወት የላቸው። ለድሆች አይራሩም። እና ከዚህ ጋር ተያይዞ ነው ምዕራፉ ሙሉ የምታዩት። ነፍሰ ገዳዮች ይላቸዋል። ክርስቲያን የሆነ ነፍሰ ገዳይ ነው እንዴ? አመፀኞች ነው የሚላቸው። ቅንዓትና አድመኝነት የሞላባችሁ ይላቸዋል። ምዕራፍ 3 ላይ ቅንዓትና አድመኝነት የሞላባችሁ አመንዝሮች ሆይ ይላል። ደግሞ እንደዚሁ ቁጥር 4 ላይ ደግሞ ምዕራፍ 4 ቁጥር 4 አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ነው የሚላቸው። አመንዝሮች ሆይ ዛሬ የምንላቸው ይሄ ነው። ኦርቶዶክሳውያን ወንድሞች ሆይ ጥቂት ጥቂት የሆናችሁ ቅዱሳን ማይመለከታችሁ አላችሁ። ጥቂት ማይመለከታችሁም አላችሁ። አመንዝሮች ሆይ ይላቸዋል። እንግዲህ አስቃሉ ስለ ይህንን ክፍል ሁሉ እያያችሁ ነው ምን ማድረግ ያለባችሁ? እምነታችን በስራ የተመሰረተ እምነት፣ ከስራ ጋር ስራን አስተባብሮ የያዘ እምነት ማለት የሚቻላችሁ የትኛው እምነትሽ፣ የትኛው እምነትህ የምትዘክረው ዝክር እግዚአብሔር አያውቀውም። ሐዋርያት አያውቁትም። ሐዋርያት ያልሰበኩት ነው። ተስካሩ ሐዋርያት ያልሰበኩት ነው። ጥምቀታችሁ ሐዋርያት የማያውቁት ነው። ኢየሱስም ያልተናገረው ነው። አምስቱ አዕማደ ምስጢር የምትሉት አይታወቅም። መጽሐፍ ቅዱስ የማያውቀው አዕማደ ምስጢር ነው ያላችሁ። ሰባቱ ምስጢራተ ቤተ ክርስቲያን መጽሐፍ ቅዱስ የማያውቃቸው እዚሁ ደብተራ ወለድ የሆኑ ስርዓቶች ናቸው። እባካችሁ ወደ እግዚአብሔር ቃል ኑ፣ ንስሐ ግቡ። ወደ እግዚአብሔር ቃል ንስሐ ግቡ። በእናንተ ዘንድ ኃጢአት የሚባለው ምን ብቻ ሆነዋል? አሁን እንደነገርኳችሁ በጾም ወቅት ስጋ መብላት፣ ወተት መጠጣት፣ ይሄ ብቻ ነው ንስሐ የሚገቡ። ምክንያቱ ብዙዎች ነግረናቸዋል። ብዙዎች ንስሐ የሚገቡ አሉ። ግን የሚቀጡስ ወንጌል አንብቢ፣ የእግዚአብሔር ቃል ማንበብ አለብሽ የሚል አይደለም። አንዷ አንድ ነገር በዚህ ማሳቀል ላይም ጽፌዋለሁና ትዝ የሚለኝ እዛ ጋር ብዙ ነገሮችን ጽፌያለሁ። አንዲት ሴትዮ 40 ፈረስ አርደው አብልተዋል። 40 ፈረስ ያህል እንግዲህ የፈረስ ስጋ በዚህ በሱሉልታ ሜዳ ላይ የሚያመጡላት የገጠር እንትኖች አሉ። የጋማ ከብቶች ከወደቁ ወደቁ ነው፣ አይነሱም። እንደ ከብት፣ እንደ እንስሳ፣ እንደ ቀንድ ከብቶች ምን አይሉም፣ ተጠግነው ምናምን ነገር እንትን የሚሉ አይደለም። እና እየቆጠረች ትጽፈዋለች። ምክንያቱስ አጠራቅማ ኃጢአቷን ለመናገር። የኦርቶዶክስ ኃጢአት እኮ ንስሐ እኮ ይሄ ነው፣ ማጠራቀም፣ ደብተር ላይ መጻፍ፣ ደብተር ላይ ይጻፋል፣ ደብተር ላይ ይጻፋል። የንስሐ አባት ከዛ በኋላ በንስሐ አባቷ ፊት ታነበዋለች ማለት ነው። እና ትጽፋለች። የሞተ ከብት አይቆጠርም። የሚገርማችሁ ነገር የሞተ ከብት አይቆጠርም። ቀድሟቸው ሲሞት በሬው ከሞተ ወዲያውኑ በጣም ሳይደርቅ ማለት ነው ቶሎ ብለው አርደው ያመጡታል። በጣም በርካሽ ዋጋ ነው የሚያመጡላት። እና እስካሁን የፈረስ ሲሆን ግን ንገሩኝ አለቻቸው። የፈረስ ስጋ ስታመጡ ንገሩኝ ለንስሐም እንዲመቸኝ ቢያንስ እንትን ትላለች። እና በኋላ ላይ እንትን ያለችው 40 ፈረስ ሆነ። 40 ፈረስ ኤርሚ ያውቃቸዋል፣ አባ ሙሴ የሚባሉ ያውቃቸዋል። እና ሰባኬ ወንጌል የነበሩ ናቸው። የሚካኤል የዚህ የእስረኛው ሚካኤል እና እሳቸው ናቸው የንስሐ አባቷ። በኋላ ትንሽ በሽታ እየተጫጫነብኝ ሄደ። ምናልባት እንዲሁ ከነ ኃጢአቴ እንዳልሞት አባ እፈልገዎታለሁ፣ ንስሐ መግባት እፈልጋለሁ ብላ ታስጠራቸውና ከዚያ በኋላ እንግዲህ አንዳንድ ከከብትም ከምናምን ነገር ሊያመጡ ይችላሉ። እኔ ግን የመዘገብኩት እስካሁን ድረስ ሪስቶራንት አላት። በጣም ትልቅ ሪስቶራንት ነው አዲስ አበባ። እና እንዲሁ የአህያ ስጋ የፈረስ ስጋ ሳበላ ኖር ያለሁ። የፈረስ ስጋ በአብዛኛው ለክትፎ ነው የሚያገለግለው። አብዛኛው ለክትፎ ነው የሚሆነው። በጣም እንደ ድንች ነው፣ ብዙ እንትን የለውም የሚባለው ልበል። እና ከዛ እንዲህ ብላ ተናገረች። ከዛ በኋላ እንዴ በጣም ዘገነናቸው።
የንስሐ ከዚህ በፊት እንደዚህ አይነት ነገር የለም። አንቀጸ ንስሐ ላይ ደግሞ አንቀጸ ንስሐ በኪሳቸው ያለውን አንቀጸ ንስሐ አውጥተው እንዲህ ሲያደርጉ የለም። የፈረስ ስጋ ላበላ ሰው ይህን ያህል ቅጣት፣ ይህን ያህል ቅጣት ማለት ይህን ያህል ስግደት፣ ይህን ያህል ጾም የሚል የለም። አንድ ዓመት ስግደት፣ አንድ ዓመት ጾም የሚባልም የለም፣ የለም። ይሄ ነገር የለም። የፈረስ ስጋ ያበላ ሰው ይህን ያህል ነው የሚቀጣ የሚል ነገር ስለሌለ ከወንድሞች ጋር ከምሁራን ጋር ተነጋግሬ እነግርሻለሁ አሏት። በኋላ መርጌታ መጡና አንድ እንትን ላይ ስለነበርን አንድ ግቢ መርጌታ ጉድ ነው እኮ አሉ። ምንድን ነው አልኳቸው። ኧረ ጉድ ነው፣ ጉድ ሆነናል አሉ። ደህና የበራላቸው ናቸው። የተወሰነ ነገር የሚቀር ነገር ቢኖራቸውም ግን በጣም ጥሩ የሚባል ደረጃ ላይ የደረሱ ናቸው። በኋላ ኧረ ይገርሞታል እኮ እዚያ እነ እንትና ቤት ስንበላ ነበር አይደል? አዎ፣ ክትፎም እንበላ ነበረ፣ እዛ ቦታ ጥብስም እንበላ ነበረ ከእሳቸው ጋር አብረን ማለት ነው። እንዲያውም ጥሩ ነገር እየተሰጠን፣ ጥሩ ነገር እየተሰጠን በኋላ እና ምንድን ነው ስላቸው፣ እንዴ ሴትየዋ እኮ ወይዘሮ እንትና እንዲህ ብለው ንስሐ ገቡ። ምን 40 ፈረስ እስካሁን ድረስ 40 ፈረስ አርጄ አስበልቻለሁ አሉኝ። እና ምን ንስሐ ልግባ ለዚች ሴት? ምንድን ነው ንስሐው? እኔ እንዲያውም በጣም የገረመኝ መርጌታ የገረመኝ እንዲህ ምንድን ነው ንስሐው? እንዲህ አይነት ስራ ለሰራ ሰው፣ እንዲህ አይነት ኃጢአት ለሰራ ሰው ምንድን ነው ንስሐው አሉኝ። ማሳቀል ላይ ያነበባችሁ ካላችሁ አንብባችሁታል። ከዛ ምን አልኳቸው? በጣም ቀላል ነው እኮ አልኳቸው። እንዴ ቀላል ነገር አይደለም እንዴ ይሄ? እሺ ምንድን ነው ቅጣቱ? ዝም ብለው የጸሎት መጽሐፍቶች አሏቸው አይደል? ስንሄድ ነበረና ኮመዲኖ ላይ ደርድሯቸዋል። ማለት የጸሎት መጽሐፍ አላቸው። ሴትየዋ አንባቢ ናት። እና እነዚያ ሁሉ ኮመዲኖ ላይ ቆልፈው ከዚያ መጽሐፍ ቅዱስ ይስጧትና፣ መጽሐፍ ቅዱስ ይስጧትና ከዚያ ሰኞ ሰኞ፣ እሁድ ሁል ጊዜ የማቴዎስ ወንጌል፣ ይቅርታ፣ የዮሐንስ ወንጌልን በሙሉ እንድታነብ ቅጣቱ ነው የመከርኳቸው። ሁል ጊዜ እሁድ እሁድ፣ ዘወትር እሁድ እሁድ የዮሐንስ ወንጌል በሙሉ፣ ሰኞ ሰኞ ደግሞ የሮሜ መልእክትን፣ የሮሜ መልእክትን፣ ማክሰኞ ኤፌሶንና ገላትያን እንድታነብ እንዲህ አድርጌ የሰባቱንም ቀናት ቅጣት ይሄን ጽፌ ሰጠኋቸው። ይሄን አድርጊ፣ እነዚህን መጽሐፍቶች ኮመዲና ቆልፊ፣ ከንስሐ በኋላ ከዚህ በኋላ ደግሞ የሚታዘዝ ነገር አለ። ለ6 ወር ግን ይሄን ማንበብ አለብሽ አሏት። በኋላ 5 ወር ሙሉ እንግዲህ 6 ወር ነው ቅጣቱ። 5 ወር ላይ ከደረሰች በኋላ በራላት ሴትየዋ። ወንጌል በቃ ገባት። ጠዋትም ኢየሱስ ነው፣ እሁድም ኢየሱስ፣ ሰኞም ኢየሱስ፣ ማክሰኞም ኢየሱስ፣ ሮብም ኢየሱስ። ሁል ጊዜ የለም ሚካኤል የለም እዛ ውስጥ፣ ገብርኤል የለም እዛ ውስጥ። የሚገርማችሁ ነገር ማንም የለም። ነጋም መሸም ስለ ኢየሱስ። ከዚያ ደወሉ፣ ሴትየዋ ደወሉላቸው ለአባ፣ አባ አቤት፣ በሰጡኝ መጽሐፍ የነፍሴን አባት አገኘሁት። በሰጡኝ መጽሐፍ ውስጥ የነፍሴን አባት አገኘሁት። ከዚህ በኋላ እርሶ አባቴ አይደሉም። ምን ነው? በቃ አገኘሁት አባቴ፣ ስለ እኔ የሞተልኝ ጌታ እርሱ ነው የንስሐ አባቴ ለካ ብለው አሏቸው። በኋላ ለእኔም ደወሉልኝ፣ እንሂድ አሉኝ። ሄድን፣ ቁጭ ብለን ከዛ የምፈልገው ይሄው ነበረ ብለው እሳቸው ደግሞ በደንብ አድርገው ነገሯቸው። አብረንም ደግሞ ነገርናት ሴትየዋና በጌታ ሆነች፣ ሙሉ ወንጌል ገባች። ሄዳ በቃ የንስሐ አባቴ ኢየሱስ ነው አለች። መጽሐፍ እርሶ በሰጡኝ መጽሐፍ ነው ኢየሱስን ያገኘሁት።
እግዚአብሔር ይመስገን። አያችሁ፣ ዕለት ዕለት ወንጌል ሲነበብ፣ ሮሜ መልእክትን ስናነብ፣ ኤፌሶንን ስናነብ የምናገኘው የዘላለምን ሕይወት ነው። በቃሉ በኩል የሚመጣው የሚለውጥ ዳግም የሚወልድ ሕይወት ነው የምናገኘው። ነገር ግን ይህን ትተን እዚህ ቀን ስለሌለው እሁድ እሁድ የሚል፣ ማክሰኞ ማክሰኞ የሚል ምንም ቀን የተመደበለት ስላልሆነ መጽሐፍ ቅዱስን ኮመዲኖ ውስጥ ቆልፈው ከዚያ የሮብ ውዳሴ ማርያም ሮብ ሲሆን የሐሙስ ውዳሴ ማርያም አለ፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ሰኔ ጎልጎታ አለ። ተነበው የማያልቁ መጻሕፍት፣ የማይታደጉ የማያድኑ ቅዱሳን የሚባሉ ጥቅጥቅ ብለው ሁል ጊዜ ግን ምን እያለ የውጭ ሴት የፈረስ ስጋ እያበላች ውስጧ እየመረራት ግን ደግሞ ይኸው መዝገበ ጸሎት የሚባል አላት። እና እንዲህ አይነት ህይወት ነው እየኖሩ ያሉ ወገኖቻችን። ወገኖቻችን እንዲህ አይነት ህይወት ነው እየኖሩ ያሉ። የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር በነገር ሁሉ ይባርካችሁ። አንድ አባትም ደግሞ ምን አሉ? አንድ ወንድም ነውና ንስሐ ገባ፣ ሹፌር ነው። አባቴ በጣም በቃ ተቸግሬያለሁ አለ። እንዲሁ በሄድኩበት ሁሉ እንዲሁ ሹፌር ስለሆንኩኝ ትንሽ መጠጥ ነገር አደርጋለሁ፣ እጠጣለሁ። በዛ ምክንያት ደግሞ እዛው ያሉ ሴቶች እንትን አስተናጋጆችን አንዳቸው እንደዚህ ይዘን ነው የምናድረው ሹፌሮች። እና ብዙ ጓደኞቼ ሁሉ አልቀዋል፣ በአደጋም በተለያየ ምክንያት ሞተዋል። ስለዚህ እኔም ነገ እድል ፈንታ ይሄው ስለሆነ ዕጣ ፈንታ ይሄ ነው እና ንስሐ መግባት እፈልጋለሁ አሉ አለ። ከዛ ከባለቤቴ ውጭ ብዙ ጊዜ በየከተማ በሄድኩበት እንዲህ አይነት ስራ እሰራለሁ፣ አመነዝራለሁ፣ ከባለቤቴ ውጭ ሄዳለሁ አሉ ብሎ ነገራቸው። ከዚያ ለእሱም ደግሞ እንደዚሁ አንድ 10,000 ብር ቀጡትና 5,000 ብር ቀጡት። ለጊዜው ነው። 5,000 ብር አምጣሉት። ከዛ እሺ ብሎ 5,000 ብር ሰጠ። እንግዲህ እኔ ጾምልሃለሁ ነው እኮ። እንዲሁ በገንዘብ እንዴት አይነት ማጭበርበር እንዳለ ልነግራችሁ አልችልም ወገኖች። ከካህናት ጋር ነው የምውለው፣ ከመነኮሳት ጋር ነው የምውለው። በጣም ብዙ መሳቂያ ነገር ነው ያለ። በጣም ብዙ በቃ ይስቃሉ። የእንትና ሚስት እንዲህ ብላ ነገረችኝ፣ የሚገርማችሁ ነገር የእንትና ባል ደግሞ እንዲህ ብሎ ነገረኝ። የሚገርማችሁ ነው እኮ ያለ የኃጢአት አይነት ይላሉ፣ ይቆጥራሉ። በቃ ይቆጥራሉ። እንዲህ ኃጢአትሽን የሚደብቅ እንዳይመስልሽ፣ ኃጢአትሽን የሚደብቅ እንዳይመስልሽ ይናገራል። በአፄ ቴዎድሮስ እንደሆነው አንድ ሰው ሞቶ የታወቀ አልታወቀም፣ ገዳዩ አልታወቀም። የዚህን ገዳይ የሚናገር ሰው እሸልማለሁ አለ አፄ ቴዎድሮስ። ገዳዩን የሚያመጣልኝ ሰው፣ ገዳዩ የሚነግረኝ ሰው። በኋላ ገዳዩ ደግሞ ለንስሐ አባቱ ነግሯቸዋል፣ እኔ ነኝ የገደልኩትና ንስሐ ይስጡኝ ብሎ። ከዛ በኋላ ይሄው ቄስ ሄደና ለአፄ ቴዎድሮስ አውቄዋለሁ እኔ። ታውቀዋለህ? አዎ። ማን ነው? እገሌ። እንዴት አወቅ? ያው ንስሐውን ሲነግረኝ እኔ ነኝ የገደልኩት ብሎ ንስሐ ገባ። ኃጢአቴን ይሸፍንልኛል፣ ኃጢአቴን ይቅር ይልኛል፣ ከእግዚአብሔር ጋር ያስታርቀኛል ብሎ ሲነግርህ ጭራሽ እንዲህ ኃጢአቱን ታወጣለህ፣ አደባባይ ላይ ታወጣለህ ብለው ተቆጥተው በሉ በአደባባይ ይሄው ቄስ ረሽኑት ብለው ቄሱ ተረሸነ። የሰውን ኃጢአት ሰውየው የነገረውን ኃጢአት በማውጣቱና እንደዚህ አይነት ነገር ነው። በኋላ ሰውየው ይሄ 5,000 ብር የተቀጣው እንትን በል እንደዚህ እኔ ጾምልሃለሁ ብለውት ሄዱ። ሌላ ጊዜ ከአንድ ዓመት በኋላ እንዲሁ እሳቸው ካሳንቺስ ነው ዞር ዞር ወዲያ ወዲህ ሲሉ ሴቶች ራቁታቸው የወጡ ሴቶች አሉና አንዷ ጋር ዘው ብለው ገቡ። አላስቻላቸው አላስቻላቸው። ያላትን ቁመና መልኳን ምናምን ነገር አዩና ዞር ዞር ብለው ሰው አያኝም ብለው ዘው ብለው ገቡ። እንዴ አባ ብላ ጠየቀች። እንዴ አባ ምን ነው አለቻቸው። ምን ነው ትያለሽ እንዴ? ምን ፈልገሽ ነው እንደዚህ የቆምሽው? እና እሶ ሊያርጉ ነው? አዋ ግቢ ዝጊ በር። ከዚያ በሩን ዘጋች። በሉ ይሄን ያህል ብር ነው የሚያስከፍለው ብላ የሚያስከፍለው ብር አስከፍላ እዚያው ተጋደሙ። ምን አሉ?
ከዚያ መስቀላቸው እዚህ ትራስ ስር አድርገዋት ነበረና ሲነሱ ረስቷት ወጡ። እንዲህ ባጭሩ ረስተው ወጡ። መንገድ ላይ ሲሄዱ ቀሚሳቸውን እንትን ብለው፣ ያው መነኩሴ ናቸው፣ አባ ያሳልሙኝ ሲሏቸው እንደ ኪሳቸው በግራም በቀኝም ከታችም ምናምን ነገር ሲሉ መስቀሉ የለም። ትዝ አላቸው። እዚያ ትተውት መጥተዋል። ወይኔ ብለው በጣም አዝነው ያው በእጃቸው አሳለሙና ከዚያ ተመለሱ። ሲመለሱ የሚገርም ነው እኮ፣ ሲመለሱ ሌላ ተረኛ ሰው ገብቶ ተዘግቷል። የሴተኛ አዳር ቤት ነው። ተረኛ ሰው ገብቶ ምን ብሏል? ገብቷል። ያ እስኪወጣ ድረስ ወደዛ ይሄዳሉ። ሲመለሱ አሁንም አልተከፈተም። ደግሞ ወደዛ ይሄዳሉ። ሲመለሱ አሁንም አልተከፈተም። እንዲህ እየተመላለሱ ሳለ ከዛ ተከፍቶ አገኙትና ተከፍቶ አገኙት። ወዲያውኑ ዝው ብለው ገብተው አንቺ መስቀሌን እዚህ ረስቼ ሄጃለሁ አሉ። ከዛ መጋረጃውን ገለጥ ሲያደርጉት ያ ሹፌር አለ፣ 5,000 ብር የቀጡት ሹፌር ተጋድሞ መስቀሏንም ደግሞ እንዲህ እንዲህ እያደረገ ይዞ መስቀላቸውን ይዞ፣ እንዲሁ አይገርማችሁም? ግን መስቀላቸውን ይዞ እንዴ አባ ማመን አቃተኝ። እርሶ ነዎት? ይሄ መስቀል የእርሶ ነው? የእርሶ ነው? አዎ ልጄ፣ ተሳሳትኩ፣ በቃ ተሳሳትኩ እና መስቀሉን ስጠኛል። አልሰጦትም፣ አልሰጦትም። ልክ አንዳንድ ጊዜ እሳቸው ሲሄዱ ቤታቸው ያድሩ ነበር። እሳቸው ደግሞ እሱ ቤት በጣም ቆንጆ የሆነች ሚስት አለችው። ሁለት ልጆች አሉት እና በጣም ደነገጠ። ለካ ቤት የሚመላለሱት ብዙ ጊዜ እቤት ያገኛቸዋል። ቡና ሲጠጡ ወይም ምሳ ቀርቦላቸው አሁን ያገኛቸዋል። ለካ ይሄ መነኩሴ ባለቤቴን ለምዷታል ማለት ነው ብሎ በጣም ጨንቆት አልሰጦትም አለ። አልሰጦትም። 10,000 ብር ይዘው ይምጡ አለ። 10,000 ያምጡ መስቀሉን ሰጠውታለሁ አለ። አሁን አልያዝኩም፣ ይዘው ይምጡ። እስከ እሁድ ድረስ ይዘው ካልመጡ እዚያ እገትረውታለሁ አላቸው። እገትረውታለሁ። እሷ እጇን አስይዤ ይሄን መስቀል እጇን አስይዤ በአደባባይ አጋልጠውታል አላቸው። ከዚያ በጣም ደነገጠ። እሺ እሺ ብለው ወጥተው ሄዱ። መስቀል መግዛት አቅቷቸው አይደለም። ነገር ግን ይሄ ሰው ሊያዋርዳቸው ነው። ይሄ ሰው ጨክነዋል። መስቀላቸው ትታወቃለች። ያንዳንዱ የየራሱን መስቀል፣ መስቀሉ ሁሉ የተለያየ አይነት ነው። ያውቃል፣ ካህናቱ ያውቃል። በኋላ እንደዚህ ያላቸው ገንዘብ እያጠራቀሙ ደወሉልኝ። መርጌታ አቤት፣ ጉድ ሆንኩሉ አሉኝ። እንዴ ምንድን ነው? ኧረ በቃ ጉድ ነው። እኔ እንዲረዱኝ እፈልጋለሁ። እንዲረዱኝ እንዲተባበሩ ይፈልጋለሁ። ደግሞ እንዲው በእርሶ ፊትም መውደቅ ነው የምፈልገው፣ እኔ እንዲመክሩኝ እፈልጋለሁ አለ። ምንድን ነው አልኳቸው። እንዲ አንድ 7,000 ብር ይዣለሁ፣ 3,000 ብር እንዲረዱኝ፣ 3,000 ብር ያግዙኝ። ምን ሆነው ነው ይንገሩኝ። ብዙ ጊዜ ይነግሩኛል፣ እነግራቸዋለሁ። አይቻልም እኮ ዝም ብሎ በምንኩስና በጨርቅ ምሸፈን እኮ አይደለም ህይወት። ህይወት እኮ መለወጥን ነው። ህይወት እኮ የውስጥ መለወጥ እንጂ ውጫዊ የሆነ color፣ ውጫዊ የሆነ አልባሳት፣ የተለያዩ አልባሳትን እንትን የማለት ጉዳይ አይደለም ብዬ እነግራቸዋለሁ። ብዙ ጊዜ እነግራቸው ነበርና ይኸው ሆነ። ከዚያ በኋላ ሰጡ። ምን አሉ? እኔ አልሰጧቸውም በእርግጥ። እና ከዛ እንዴት አረጉ ስላቸው አንድ የሆነች ነበረች፣ እሷ ጋር ደወልኩኝ። ምንድን ነው ሰው ሆኖ የማይበድል የለም፣ እንጨት ሆኖ የማይጨስ፣ ሰው ሆኖ የማይበድል የለም። ምንድን ነው እኔ ያንቺን ኃጢአት ተሸክሜ መኖር አልፈልግም፣ ነይና ንገርኝ፣ ኃጢአትሽ ላይ እንወያይ አልኳት። ከዛ በኋላ 10,000 ብር ቀጠኋት። ከዚያ 7,000 3,000 እዚህ ሞልቼ ሰጠሁኛል።
እንዲህ ነው። ጌታ ይርዳን። Mic free። በጣም ይቅርታ፣ በጣም በጣም። እና ምንድን ነው ይሄ ኦርቶዶክሳዊ ሕይወት ይሄን ይመስላል ለማለት ጭምር ነው እኮ። በቃ ይሄ ነው የሚመስለው። ንስሐ ሲባል እንኳ እንዲሁ መጽሐፍ ቅዱሳዊ አይደለም፣ ሕይወታቸው መጽሐፍ ቅዱሳዊ አይደለም። እና በዚህ ይሄን ወገኖቼ ቅዱሳን ከታች ደግሞ ያላችሁ ኦርቶዶክሳውያን ይሄ ነው ሕይወታችሁ፣ ይሄን ይመስላል። የካህናት ሕይወትም ይሄን ይመስላል። መጽሐፍ ቅዱስን ማንበብ፣ ሁል ጊዜ መጽሐፍ ቅዱስ የእግዚአብሔርን ቃል አንብቡ፣ አንብቡ። ከሰኔ ጎልጎታ ውጡ፣ ከውዳሴ ማርያም ውጡ፣ ምንም ነገር ከዚህ ከገድላት ከድርሳናት ውጡ፣ ወደ እግዚአብሔር ቃል ነው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ይለውጣል። ሕይወታችሁ ይለወጣል። አያችሁ፣ ያቺ እንትን ያላት ሴት፣ ግሮሰሪ የነበራት፣ ሬስቶራንት የነበራት ሴት መጽሐፍ ቅዱስ ስታነብ ማንም እንትን አላላት። ኢየሱስ ገባ በቃሉ ምክንያት። ይሄን እንዲሆንላችሁ እመኛለሁ። በነገር ሁሉ እግዚአብሔር ይርዳን። ተባረኩ። Mic free። ኤርምዬ፣ ዳጊ እና ፓስተር ወጋየውም እግዚአብሔር ባርካችሁ ለሁላችሁም። አንዳችሁ እንትን በሉ።
እሺ፣ እኔ ትንሽ ልቀጥልና እንቅልፌ ያው መተኛዬ ስለሆነ ትንሽ ልቀጥል የምችል ከሆነ። ይሰማል?
ይሰማል፣ ይሰማል።
ይሰማል።
ተፈቅዷል።
ቢኒም አለ ለካ፣ አላየሁትም ነበረ። እግዚአብሔር ይባርክ። ተባረክ የኔ ወንድም።
እኔ እኮ ይቅርታ ሲጠይቁ እንዴ ለምንድን ነው ይቅርታ የሚጠይቁት? ይሄ እኮ የሚገርም ታሪክ ነው። ቁጭ ብዬ የሰማኝ።
አስረዘምኩት ብዬ ነውና።
አይ አረዘመ አረዘመ አረዘመ።
እሺ፣ አዎ፣ እሺ። ደሱ እሺ፣ ትንሽ ነገር ማለት እንደምታውቀው ይኸው አባቶች አሉ፣ በጣም ትልልቅ ወንድሞች አሉ፣ የእግዚአብሔር ነገር ያላቸው እና በጣም የበለጠ ጸጋው የሞላባቸው ናቸው። እግዚአብሔር ይመስገን፣ እግዚአብሔር አከበራቸው። በእግዚአብሔር ፊትም የከበረ አገልግሎት ያላቸው ወንድሞችም ስላሉ ሁላችንም እንትን እንድናደርግ ደሱ እንዳልከው አጠር አድርገህ አቅርበውና እግዚአብሔር ይመስገን፣ እግዚአብሔር ካንተ ጋር ይሁን። ተናገር። እሺ፣ ማይኩን ይዘሃል። እሺ።
እሺ፣ thank you። እንግዲህ እኔ ከሰማሁት ከአንቱ ስነሳ ምንድን ነው ለየትኛውም ለኃጢአት መፍትሄው ጌታ ኢየሱስ እንደሆነ ነው ያወቅኩትና እርግጥ background ኣችን ሁላችንም በዚህ አይነት ህይወት ነው። ሁላችንም በዚህ አይነት life ውስጥ የነበርን ሰዎች ነን። መጽሐፍ ሲናገር በኃጢአታችንና በበደላችን ሙታን በሆን ጊዜ ነው የሚለው። ኃጢአታችን ከፍጥረታችንም የቁጣ ልጆች ነበርን። በኃጢአታችንም ምናልባት ሁላችንም እዚህ ያለነው ስላልተገለጠ ሊሆን ይችላል እንጂ ሁላችንም ኃጢአተኞች ነን እና እግዚአብሔር ግን በምሕረቱ ባለጸጋ ስለሆነ ዛሬ ምሕረት በዝቶልን በፊቱ ቁመናል። በፊቱ እንድንቆም ያደረገንም አሁንም የጸጋው ጉልበት ነው። ጸጋው ጉልበት ነው እና ያዕቆብ ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለውን ያዕቆብ ምዕራፍ 2 ቁጥር 24 ላይ ያለውን ትንሽ ነገር ማለት ፈልጋለሁ እና ያዕቆብ እንግዲህ ከመጽደቅ ጽንሰ ሀሳብ ጋር በተያያዘ በተደጋጋሚ የሚብራራ ክፍል ነው ይህ ክፍል እና ብዙ ሰዎች የተሳሳተ ትርጓሜዎች ከሚሰጡትም ብዙ ሰዎችም ብዙ አብሶ ኦርቶዶክሳውያን ወንድሞቻችን ካቶሊካውያን ወንድሞቻችን የሚስቱበት መጽሐፍ እንደሆነ እገነዘባለሁ። እንግዲህ መልእክቱን ማየት ስንጀምር ያዕቆብ አውደ ጽሑፉ የሚነግረን ምንድን ነው? ያዕቆብ የጻፈው የብሉይ ኪዳንን ሕግ በመታዘዝ የነበሩ ለአይሁዶች እንደሆነ ቅድም እሳቸውም እያወሩ ነበረ። እሱ ነው የሚያወራው። ስለዚህ አንዳንድ እምነት አለኝ ሲሉ የሚችሉበትን ነገር በደንብ አድርጎ ለማቅረብ እየሞከረ ያለ ነው የመጽሐፍ። ስለዚህ በእምነት የሚገኘውም በጸጋ መዳን ላይ በጸጋ የዳነውን ደህንነት እንደገና ደግሞ በእንትን እንድናለን በስራ እንድናለን የሚል ትርጉም አይሰጥም ክፍሉ። ክፍሉ የሚያወራው ምንድን ነው? በእምነት ብቻ ሳይሆን በስራ የጸደቀ የሚለው አባባሉ በጥንቃቄ ስንተረጉመው ያዕቆብ እያለን ያለ ምንድን ነው?
ያዕቆብ ስራ መዳንን ያስገኛል እያለ አይደለም። ምክንያቱም እንዲህ እንዳይማርኩ ያዕቆብን የታዩታላችሁ የሐዋርያት ሥራ ምዕራፍ 15 ላይ ሕግ እንደማያጸድቅ በደንብ አድርጎ ሲከራከር የነበረ ነው ያዕቆብ የሐዋርያት ሥራ ምዕራፍ 15 ስንመለከት። ሁለተኛ መጽሐፍ ቅዱሱ በግልጽ እንደሚያስተምረው መዳን በጸጋ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ኤፌሶን ምዕራፍ 2 ከ8 እስከ 9 ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስራ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ያዕቆብ እየተናገረ ያለው ስራ የእምነትን እውነተኛነት ያሳያል ነው የሚለን። ያዕቆብ እያወራን ያለው የምንሰራው ስራ የእምነታችንን እውነተኛነት ያሳያል ወይም ያረጋግጣል ነው የሚለን። ስለዚህ በእውነተኛ እምነት ውስጥ ያለ ሰው ምን ሊከተለው ይችላል? መልካም ስራዎችን ወይም ፍሬ ማፍራትን ይከተለዋል ነው። እዚህም የጠቀሳቸው ሰዎች መጽሐፍ ቅዱስ እንደሚነግራቸው ሮሜ 4 ላይ ለምሳሌ አንደኛው አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ሮሜ 4 ላይ ሄዳችሁ ትመለከቱ። እንደገና ደግሞ አብርሃም የጸደቀው ዘፍጥረት ምዕራፍ 15 ላይ ነው እንደምታዩት ገና ልጁን ሳያቀርብ ማለት ነው። ያዕቆብ ሲያመጣ ምንድነው ዘፍጥረት 22 ላይ ያለ ታሪክ ጠርቶ አብርሃም ልጁን ባቀረበ ጊዜ በእምነት የጸደቀ አልነበረምን ብሎ ነው ያዕቆብ የጠቀሰው። So አብርሃምን ስንመለከት አብርሃም በእምነት የጸደቀ ሰው ነው። በእምነት የጸደቀው አብርሃም ግን ልጁን በማቅረብ መታዘዙን እምነቱን በስራ ገልጦታል ነው። እምነቱን በስራ ገልጦታል። ይሄ ማለት የጸደቀ ሰው በእምነት መገለጥ አለበት ነው። ሌላው ረዓብ ናት። ረዓብም እምነቷ ነው። የመጀመሪያ እግዚአብሔር ያንን ምድር እንደሚያወርሳቸው አመነች። ያመነችውን ነገር ደግሞ እነዛን ሰዎች በመደበቅ በስራዋ ገለጠችው። ስለዚህ ያመኑትን እምነት በተግባር እንደገለጡት ያሳያል። ስለዚህ እምነት ሲኖራችሁ የምናምነው እምነት ጤነኛ እምነት ከሆነ፣ ትክክለኛ እምነት ከሆነ ያመንነው እምነት ፍሬ እንደሚኖረው ነው የሚያሳየን። ልክ ጤናማ ዛፍ ሁልጊዜ ምን ይኖረዋል? ፍሬ ይኖረዋል፣ ያፈራል። ስር ከሌለው ጤናማ ዛፍ ከሆነ ስር ከሌለው ጤናማ ዛፍ ከሆነ ካልሆነ ምን ሊኖረው አይችልም ማለት ነው? ፍሬ ሊኖረው አይችልም። ለዛ ነው ጌታ ኢየሱስ ክርስቶስ በእኔ ብትኖሩ ብዙ ፍሬ ታፈሩማላችሁ ይላል። ሰው ፍሬ ለማፍራት መልካም ስራ ለመስራት በምን ያስፈልጋል ማለት ነው? በክርስቶስ ኢየሱስ መኖር ነው። እንግዲህ ይህንን ስንመለከት መጽሐፍ ቅዱሳችን በጣም እዛ ኤፌሶን ምዕራፍ 2 ቁጥር 10 ላይ ሲነግረን እንዲህ ይላል። እኛ የተፈጠርንበትን ዓላማ ሲናገር መልካምን ስራ ለመስራት ዳግመኛ በክርስቶስ ኢየሱስ ተፈጥረናል ይላል። እኛ ፍጥረቱ ነንና ይላል። የተፈጠርን ፍጥረቱ ነን የሚለው በዘፈቀደ የተፈጠርን ብቻ ሳይሆን በእግዚአብሔር ጥንቃቄ፣ በእግዚአብሔር ዓላማ፣ በእግዚአብሔር እቅድ እኛ የተፈጠርን የእግዚአብሔር ፍጥረት መሆናችንን በክርስቶስ ኢየሱስ ዳግመኛ የተፈጠርን የእግዚአብሔር የእጆቹ ስራዎች እንደሆነ መጽሐፍ ቅዱስ ይናገርና የተፈጠርንበት ዓላማና ኢላማው ምንድን ነው ይላል? መልካምን ስራ ለመስራት፣ መልካምን ስራ ለመስራት። ስለዚህ እኛ በክርስቶስ ኢየሱስ ስናምን መልካምን ስራ ለመስራት፣ በጎ ነገር ልናደርግ፣ ለበጎ ስራ እንደተፈጠርን መጽሐፍ ቅዱስ ይናገራል። ይህ የተፈጠርንበት ዓላማ እንግዲህ በትክክል እንደሚነግረን ኤፌሶ እኛ መልካም ስራ የምንሰራው፣ ክርስቲያን መልካም ስራ የሚሰራው ለመጽደቅ ብሎ አይደለም። የተፈጠረበት ዓላማ ነው። የተፈጠርንበት ለበጎ ስራ ነው። መልካም ስራ ከእምነታችን ቀጥሎ ወይም ከጽድቃችን ቀጥሎ የሚከተል የአንድ ያመነ ሰው መገለጫ ነው ማለት ነው። ሰው በትክክል ካመነ እነዚህ ስራዎች ይከተሉታል። በጣም የሚገርማችሁ ነገር ቲቶ 2:12 ላይም ሲነገር ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ዓለማዊ ምኞትን ክደን የተባረከው ተስፋችንን የጌታችን የኢየሱስ ክርስቶስን መገለጥ በናፍቆት እየተጠባበቅን ይልና በጽድቅ በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይህንን የሚያስተምረን ማን ነው? ያኑ ጸጋ ነው። ስለዚህ እዚሁም ላይ እዛው ቲቶም ላይ እንደዚሁ ቲቶ እዛው 3:3 ጀምረን ስንመለከት እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ይልና ነገር ግን መድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በመታጠብ በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስላለው ስራ አይደለም ይልና ያም መንፈስ በጸጋው ጸድቀን በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላል። እዚሁ ፊልጵስዩስ 2:15 ላይ ማድረግንም መፈጸም በእናንተ የሚሰራ ይላል። አንደኛ ተሰሎንቄ ምዕራፍ 3 ምዕራፍ 5 ቁጥር 23 እና 24 ምንድን ስንመለከት ምንድን ነው የሚለው? ነፍሳችሁ